በጥፊ በያት፣ ልቀቃት።
በስተመጨረሻም እንግዲህ ፍፄ ከጠፋበት እንዲሁም ደግሞ ሶሲና ብሩክ አይን ላይን እንግዲህ ቅመሟን አግኝተዋታል። ከቅመሟ ጋርም ሶሲ ለመደባደብ ሞክራለች። እንግዲህ ጥፍሯንም እጇንም ቦርሳዋንም ለመውረር ሞክራለች። ሀይሚ ጀግኒት አልነካባይ በክብሯ በማንነቷ በሴትነቷ የማትደራደር ጀግናዋ ማድረግ ያለባትን ነገር ሁሉንም ከፍፄም ከሶሲም ከብሩክም አምልጣ የራሳችሁ ጉዳይ ብላ ጥላቸው ሄዳለች ማለት ነው። ሰሞኑን እንግዲህ በጉጉት ሲጠበቅ የነበረው ቪዲዮ መጨረሻው ምን ይሆን የሚለው ዛሬ እንግዲህ ለይቶለት በዚህ መልኩ መጠዋል። አንድ ላይ ሰብሰብ ብለው ጅማሮን የጀመረው ታውቃላችሁ ፍፄ ነው። ከዛ የቀጠለው ብሩክ ነው። ከብሩክ ቀጥሎ ደግሞ ሶሲ መጣች። እች ልጅ እንግዲህ ሳምንቱን ሙሉ፣ ሳምንት ብቻ አይደለም፣ 10 ቀን 20 ቀን ሙሉ የሚባል ደረጃ ስትሰቃይ ቆይታለች። ዛሬ ይሄ ነገር መቋጫው ተጀምሯል። ያው ተጀመረ ነው የሚባል እንጂ ይሄ መቋጫው ነው አይባልም። ሀይሚ ከዚህ በኋላ ምን አይነት ነገር ልታደርግ እንደምትችል ሁላችንም መገመትም ማሰብም አይከብደንም ብዬ አስባለሁኝ። እንዴት ናችሁ? በመጀመሪያ ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ በሙሉ። እንግዲህ ዛሬ ብሩክን፣ ፍፄን፣ ሀይሚን እንዲሁም ደግሞ ሶሲን ይዤላችሁ መጥቻለሁ። እውነታው ታውቋል። ዛሬ ሙሉ ቀን ስወጣ ስገባ ስወጣ ስገባ፣ ዛሬ ብቻ ሳይሆን ትናንትና ሙሉ ቀን ነበር የጠፉትና በጣም ጨንቆኝ ነበር። አልዋሻችሁም፣ በእውነት ነው የምላችሁ። ምን አይነት ነገር ተፈጥሮ ይሆን? ምንድን ነው የሆነው ነገር? በጣም ሙሉ ቀን በቃ እናንተ እንደዚህ ሳልቀመጥ ለሆነ ልቤ እንደተንጠለጠለ እንግዲህ ይሄንን ቪዲዮ ይዘውልን መጠዋል ማለት ነው። እንግዲህ ስለ ሀይሚና ስለ ብሩክ ወደ ገደሉ ስገባላችሁ የሆነው ነገር በሙሉ prank እንደሆነ፣ ሀሳቡን ማን እንዳመጣው እንዴት እንደመጣው ምናምን ምናምን አይታወቅም። ግን ደግሞ ፍፄ ነው ደውዬ ላገናኝሽ ፈልጋለሁ፣ እኔ ብሩክን ይቅርታ ልጠይቀው ፈልጋለሁ፣ እሷ ደግሞ አንቺን ይቅርታ መጠየቅ አለባት በማለት እንግዲህ ፍፄንና ማለቴ ብሩክንና ሶሲን ጠርቶ እንግዲህ ሲያገናኛቸው ሶሲ ያልሆነ ያልሆነ ነገር ስትናገር ዛሬ አልሰማሽም፣ ፍፄ አለ ከጎኗ፣ ማን ያስቀራታል? ማን ይከለክላታል? ለመማታት ምናምን ሞክራ ነበር። ሀይሚ ሳት ለብሳ ሳት ጎርሳ ነው የመጣችው። ወደዛ በክብር ያልደራደር ማናትሽን ነው ምልልሽ ብላ ተደባደቡ። ብሩክም እጁ እስኪደማ ድረስ ማለት ነው። እና ይሄ ነገር እንግዲህ ያው ሀይሚ ምንም የምታውቀው ነገር የለም። እስከ ዛሬ ስራ ነው ይስሩ ስትሉ የነበራችሁ ልጆች በሀይሚ ስሜት ነበር ስትጫወቱ እንደፈለጋችሁ ሀሳብ ስትሰጡ የነበራችሁ። እኔ ተው ይሄ prank ም ቢሆን ይቁም። ሀይሚ ላይ እየደረሰ ያለው ግፍ፣ ሀይሚ ላይ እየደረሰ ያለው በደል ደስ አይልም። ከሀይሚ ላይ የደረሰ ጫና፣ ከሀይሚ ላይ የደረሰ ልብ መስበር ይቅር ይቁም። በቃ አንድ ቀን፣ 2 ቀን፣ 3 ቀን prank ሽ ይሁን፣ ግን 10 ቀን ሙሉ 15 ቀን ሙሉ እች ልጅ በ prank ሰበብ የፈለጉትን የውስጣቸውን የልባቸውን እየተናገሩ መሰቃየት የለባትም እያልኩኝ እኔ ከመጀመሪያ ጀምሮ ፍፄ መጦ ሀሳብ አስተያየት ከሰጠ በኋላ፣ ከዛ በኋላ ብሩክን መጦ ከተናገረ በኋላ ጀምሮ እኔ በአቋሜ ሳልዛነፍ ይህንን አቋም ይዤ እስካሁን ቆይቻለሁ ማለት ነውና በመጀመሪያ እንኳን ደስ ያላችሁ፣ እንኳን ደስ ያለን። ሲጀመር ነግሬያችኋለሁ። እኔ 100% ምን ከዚህ በኋላ ብዙ አይነት ችግር ሊፈጠር ይችላል። የዛሬው ቪዲዮ መልካም ላይሆን ይችላል፣ ግን ደግሞ መጨረሻቸው ዞሮ ዞሮ ማረፊያቸው አንድ ጎጆ ነው ብዬ ጠዋት ራሱ በሰራሁት ቪዲዮ ተናግሬያለሁ እና ታውቁታላችሁ። በቃ እኔ የአብርሽና የሩታን አቋሜን ብነግራችሁ በጣም በብዙ መንገድ እንኳን አይደለም በፊት ፍቅረኛ ሳይሆኑ ወይ ማለቴ ፍቅር እንደጀመሩ ይቅርና አሁን ላይ ተጋብተው ቀለበት አስረው ራሱ አንድ ላይ እየኖሩ ራሱ የማያምኑ ሰዎች አሉ። እኔ ግን ገና መጀመሪያ ከማንም ቀድሜ ያመንኩት በቃ ሁለታቸውን አይናቸው ላይ ያለውን ፍቅር አይቼ ነው የገመትኩት ያሰብኩት እና እስከ መጨረሻው አይለዩም ብዬ በአስርታቴ ማለት ይቻላል የፈረምኩት ማለት ይቻላል። እና ለሁሉም ሰው ስናገር የነበረውና አሁንም በድፍረት ስለ ሀይሚ ስለ ብሩክ ብነግራችኋለሁ። ጅማሯቸው በጣም በቃ እንደ ቀልድ የሆነ ግን ደግሞ መጨረሻቸው በጣም ያማረ፣ በጣም ትልቅ ደረጃ ላይ የሚደርሱ፣ በጣም ያማረ፣ በቃ ኢትዮጵያ ውስጥ አለ የተባለ በጣም አስደሳች የፍቅር የህይወት ታሪክ እንደሚኖራቸው 100% እነግራችኋለሁ። ትናንትና 99% አላልኳችሁ፣ 100 ነው። ዛሬም 100 ነው፣ ነገ 100% ነው። እርግጠኛ ሆኜ ስለነሱ ማወራው እና ግን prank በመሆኑ ደስ ብሎኛል። ሲጀመር እኔ የማውቀው ነገር ነው። Prank ም ባይሆን እችል ብሩክ የእውነቱን ነገር አድርጎ ቢሆንም ግን ከሄደ በኋላ ራሱ የሆነ ቀን ላይ አስቦ ሀይሚ ከማንም ሴት ጋር እንደማትነጻጸር እንደማትወዳደር እንኳን አይደለም በዚች አለባበሷ፣ ማነጋገሯ ምናምን ስርዓት በሌላ ሴት ይቅርና ሌላ ሴት እንደው በቃ የቱንም ያህል የዓለም ቆንጆ ብትሆን ራሱ ቢሄድ እንደ ሀይሚ አይነት ሴት ሊያገኝ አይችልም። የተስማማችው ልቡን ያገኘችው ልቧን ያገኘው እሱ ስለሆነ ቢሄድም ተመልሶ መምጣቱ አይቀርም ብዬ ነግሬያችሁ ነበር። ሀሳቡ እንደዛ መሆኑ ወይም ደግሞ ወደ ራሳቸው መመለሳቸው prank ነው ማለቱ ፍጼም ብሩክም ያው ሁሉንም ነገር አልተናገሩም። ነገ ሁሉንም ነገር በብሩክ ቻናል እንግዲህ ይናገራሉ ብዬ አስባለሁ። ሀይሚ እንዲህ በቀላሉ የምትመለስ አይመስለኝም። ሄዳለች። አሯሯጧ ራሱ በጣም ነው የሚገርመው። ጀግና፣ ማንንም ሰው በቃ ብሩክን ራሱ አሸነፈችው እኮ wow! ምንም ብትቀጠን ጠጅ እኮ ናት። የኔ ቅመም፣ የኔ ቆንጆ፣ የኔ ምርጥ፣ የኔ ማር ማለት ነው። እና ምን ልላችሁ ፈልጌ ነው፣ ልጅቷ አሁንም አልተመቸችኝም። አሁንም ራሱ ደስ አላለችኝም። ሶሲ የምትባሏ ልጅ ማለት ይቅርታ አድርጉልኝ፣ ከልቤ ላስወጣት አልችልም። በጣም ተናድጄባታለሁ ማለት ነው። እና እቺ ልጅ እንግዲህ ሀይሚ ይሄን ሁሉ ሳምንት ይሄን ሁሉ ቀናት በመጀመሪያ እንኳን ደስ ያላችሁ፣ ለተጨነቃችሁ፣ ላሰባችሁ፣ ላዘናችሁ፣ እስከ መጨረሻው ተለያይተው ለሚቀሩ መስሏችሁ ብዙ ነገር ስታስቡ እንቅልፍ አጣችሁ፣ ምግብ ሳበሉ የታመማችሁ ሰዎች እንኳን ደስ ያላችሁ። ከዚህ በኋላም በአቋማችሁ ጸንታችሁ ከሀይሚ ከብሩክ ጎን ቆሙ፣ አትከፋፈሉ። ብዙ ሺህ ሀሳብ አይኖራችሁ። አንድና አንድ፣ አንደኛ ስለ ፍቅራቸው ልንሟገት ልንከራከርላቸው ይገባል። ሁለተኛ ምንም ኃይል ቢመጣ፣ ምንም የቱም ኃይል ቢመጣ፣ የቱንም አይነት ሰው ቢመጣ በሀይሚና በብሩክ መሀል የሚገባ ሰው ካለ እያስወገድን እያጨድን በቦክስ በቴስታ እያወላለቅን ነው የምንልከው። በጭራሽ አጠገባቸው ንፋስ ራሱ እንዳይገባ ነው የምናደርገው። ይሄንን ነገር በአቋማችን ጸንተን ሁላችንም አንድ ሁነን እርስ በርስ ሳንጣላ ሳንጨቃጨቅ አንድ ሆነን እነዚህ ልጆች ጅማሯቸው እንደዚህ ተጀምሯል። ፍጻሜያቸው እስኪያምር ድረስ ለወግ ለማዕረግ ሲበቁ ፍሬያቸውን እስክናይ እስኪጃጁ ድረስ አቋማችን መቀየር ዝንፍ ማለት የለብንም ብዬ አስባለሁ። እኔ እዚህ ሚዲያ ላይ እስካለው ድረስ ስለ ሀይሚ ስለ ብሩክ ማውራቴን አላቆምም አላቆምም። ጀምሬዋለሁ። ከመጀመሪያው ጀምሮ አብሬን የምከታተላቸው ምናምን እና አሁንም በአቋሜ ጸንቼ እስከ መጨረሻው አንድ እንዲሆኑ ነው የማደርገው። የሚለያቸውን ነገር አንፈልግም፣ አናይም ማለት ነው እና የሰሞኑ አቋማችን በጣም ደስ ይላል። እችን ሶሲን ሰድበንም ምን ብለንም በቃ ከእነሱ ለማራቅ የሞከርነው ነገር በጣም በጣም ተሳክቶልናል። ጥሩ አቋም ነው ያለን። ለወደፊትም እንደዚህ አንድ አይነት ያው ሰይጣን መምጣቱ አይቀርም። ነገም ከነገ ወዲያ እንደዚህ እያባ ቂጥቂጡን እያለን ነው ማባረድ ያለብን ብዬ ነው የማስበውና በሀይሚ በብሩክ መሀል ንፋስን መግባት የለበትም፣ ሊገባም አይችልም ማለት ነውና ወደ ገደለ ወደ ጉዳይ ወደ ዋናው ርዕስ ወደ ዋናው ሀሳብ ስገባ ብሩክ ያደረገው ነገር ትክክል ነው ወይ? ብሩክ ማልቀስ አለበት። የምሬ ነው ብላችሁ ሀይሚን ይኸውላችሁ አውጥታ እምባ እንዲህ አታልቅስ እንጂ አስለቅሷታል። አንድ ሁለት ሶስት ቀን 4 ቀን አስለቅሷታል። ግን ውስጧ ደግሞ ያለቀሰው እምባ ያለቀሰችው ወደ ውስጧ በጣም ከፍ ያለ ነው። ስለዚህ ለዚህ ብሩክን ማስለቀስ አለባት። በቃ አንዴ ጀምሮታል፣ አንዴ ትንሽ ነገር አላዘንላትም። እስከ መጨረሻው ጸንታ ቆማ ይሄ ልጅም ብድሯን መመለስ አለባት። አለቀ ደቀቀ። እንዲህ በቀላሉማ ይቅርታ ወይ prank ነው ተብላ 10 ቀን ሙሉ አስለቅሶን፣ 15 ቀን ሙሉ አሳዝኖን፣ አስከፍቶን፣ አንገታችን አስደፍቶን ወደኋላ መመለስ የለም። ፍትህ ለሀይሚ የኔ ውዶች፣ በርቱ ሴቶች፣ ፍትህ ለሴቶች። እንዴ ለምን ተብሎ ብሩክ በዚህ ልክ አሰቃይቷታል። የምሬ ነው የምላችሁ፣ በምትወዱት ሰው አትፈተኑ። ግን ሀይሚን ያደነኩበትን በጣም ብዙ ሺህ ነገሮችን ልንገራችሁ። ከዛ መሀል ግን አንድ ነገር ልንገራችሁ፣ ጥንካሬዋን፣ እምነቷን፣ ለሰው ያላት ክብር፣ አነጋገሯ፣ እርጋታዋ፣ ትዕግስቷን ሳላደንቅ አላልፍም። የትኛዋ ሴት ነች የምትወደውን ወንድ መልካም ህይወት ይሁንልህ ብላ ከሚያፈቅራት ሴት ጋር ቆሞ እየተሳሳመ እያየችው እየተገላፈጠ እያቀፋት እያበረላት እየተደረበላት እያየችው የትኛዋ ሴት ነች በድፍረት ቆማ አይታው? የምሬ ነው ጥይት ትተኩሳለች ሌላ ሴት ብትሆን። ሀገሪቱን በሙሉ ሳይሆን ዓለምንም በሙሉ ነው ማቃጥለው ብላ ሴት ልጅ በጣም ብዙ ውሳኔዎችን ትወስናለች። የምሬ ነው ምላችሁ እዛው ላይ ድፍት አድርጋቸው ትሄድ ነበር። የሀይሚ እርጋታ በቃ አትመጠኝም ብላ ነው ዞር ብላ ፊቷን ትታቸው ጥላቸው የሄደችውና ጥንካሬዋን ሳላደንቅ አላልፍም። ብሩክ እንደዚች አይነት ሴት በቃ የዓለም ንግስት የሆነች እንቁ የሆነች ሴት የምታስብልህ የምትወድ ስርዓት ያላት ከአንደበቷ ለሚወጣው ቃል እንኳን የምትጠነቀቅ ምርጥዬ ምርጥዬ ሴት ስላለህ በጣም እድለኛ ነህ። የምሬ ነው የምልህ እና በዚህ ልክ ገፍተሃታል፣ አስቀይማታል፣ አስከፍተሃታል። መጥፎን ነገር በመጥፎ መመለስ ጥሩ አይደለም፣ ግን ሀይሚ መበቀል አለባት። ሀይሚ ብድሯን መመለስ አለባት። ሀይሚ ያለቀሰችውን እንባ መሳቅ አለባት ድጋሚ ማለት ነው። ያ የሚሆነው ምንድን ነው? ብሩክን ማስለቀስ አለባት። በቃ እንደዚህ እኔ የሁለታቸውንም መከፋት ማዘን ማልቀስ አልፈልግም፣ ግን ብሩክ ውስጤን አሳሮታል። እርር ነው ያደረገው። በቃ በጣም ነው የተናደድኩበት። ውሸቱን እንደሆነ እኮ ያስታውቃል። እየዋሸም እንደሆነ እየቀለደም እንደሆነ ያስታውቃል። ግን በቃ የተናገራቸው ንግግሮች ለሀይሚ የማይመጥን ንግግር ነው። ስለዚህ ለዚህ ዋጋ ይከፍላል። በመጥፎ ነገር ህይወቱ አይጥፋ፣ አካሉ አይጉደል፣ ምን አይበል ምን አይበል እንጂ በደንብ በቃ ስቅስቅ ብሎ እንዲያለቅስ መሆን አለበት። የምሬ ነው። ሀይሚ የብድርሽን መመለስ አለብሽ። አለን ሁሌም ከጎንሽ ነን። እቺ ልስደባት ወይ ሳር ዛሬ እንኳን አልሰድባትም፣ ይቅርታ ብላ ጉንጯን አቅፋ ስማታለች። ግን ሀይሚ ጭራሽ ልትቀበለውም አስባችሁታል? ያ ሁሉ ቀን የተደረገባት የደረሰባት በደል፣ የመገፋት፣ መገለል፣ መጥፎ ቃል እየተነገራት የቆየች ሴት በአንድ ሰከንድ፣ በ2 ደቂቃ፣ በ1 ደቂቃ prank ነው ተብላ መቼስ አቅፋ እንድትሰማቸው ወይ ደግሞ ይቅርታውን እንድትቀበለው አልጠብቅም። ጥሩ ነው ያረ ጥሩ ውሳኔ ነው የወሰነ፣ መናገር ያለባትን ማድረግ። ግን ሲደባደቡ ፍፄ ሲስቅ ይሄ ነገር እንዴት ነው ግራ ገባኝ እኮ መጨረሻ ላይ። በቃ አይ ይሄ ነገር prank ነው፣ ግን ዛሬ የሚናገሩ አልመሰለኝም ነበር እንደውም ማለት ነው። ነገ ከነገ ወዲያ ምናምን prank ነው ብሎ ብሩክ ብያው ተረጋግቶ ይመጣል ብዬ ነበር። ጭራሽ እንዲደባደቡ ተዋት፣ ጠፍጥፋት፣ በጥፊ ትበላት ምናምን አላለም ፍፄ። ግን አንድ እውነት ልነግራችሁ የምፈልገው ነገር በጣም የሚዋደዱ ሰዎች ምንም የቱንም ያህል መጥፎ ነገር ቢደራረጉ ማለት ነው እንዲህ በድፍረት ሚዲያ ላይ ወጥተው አያወሩም። በውስጥ አውርተው ተነጋግረው ምናምን እንደዚህ ልናገረው ተጨቃጭቀው ከብዙ ጭቅጭቅ ክርክር በኋላ ሊናገሩ። አሁን ፍፄ ያደረገው ነገር ፍፄንም የጠላችሁ ሰዎች አላችሁ። እኔ ማንን ብሩክን ራሱ እየጠላሁት አይደል ይሄን የነበረው፣ ተናድጄበት ነበር። በቃ ቅጥል ብዬ ልጅቷ የምታወጣው መልስ፣ የምትናገረው ንግግር፣ አንዳንዴ እኮ የሆነ ሰው ሊረዳችሁ ካልፈለገ አይረዳችሁም። በቃ የምታወሩት ነገር እውነት ይሁን ውሸት ይሁን ማንም አይሰማችሁም፣ አያዳምጣችሁም። እና ብሩክም ያደረገው ነገር እንደዛ ነበር። ሀይሚ ትክክል እንደሆነች እያወቀ ግን ሲደረብላት፣ ሲያዝንላት፣ ሲያዝብላት የነበረው ለሶሲ ነበር። እና ብቻ ሁሉም ነገር ዛሬ ደስታዬን ለመግለጽ ነው የመጣሁት። የነገው ቪዲዮ ይቀጥላል። እንግዲህ ሀይሚ ሶሲን ለመደብደብ በቃ ስርዓት የለሽም እንዴ ምናምን ብላ ዛሬማ ወኔዋ መጣ። ባለፈው እንደውም በጣም አስባላት ነበር፣ ልትመታት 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 ብላ አሳዝናት ትታት ሄደች። የራስሽ ጉዳይ አትመጠኝኝም ብላ ማለት ነውና ብቻ ልቤ ትንሽ እርፍ ብሏል። እንኳን ደስ ያላችሁ ለማለት ነው የመጣሁትኝ። በነገ ቪዲዮ አረፍ ብለን ያው የሚሆነውን ነገር ከዚህ በኋላ ለብሩክ የምናዘጋጅለት ቅመም አለ። እኛንም ጭምር ነው ያሰቃየን እና ቆይ ትበቀላለች። Anyways የኔ ቅመም፣ የኔ ቆንጆ ንግስቷ፣ በራስ መተማመንሽ አቤት ኩራት፣ አቤት አቤት ግርማ ሞገስሽ፣ የኔ ቆንጆ፣ የኔ ቅመም፣ እውነትም ንግስት ነሽ። እናወራበታለን እንግዲህ ነገ ከነገ ወዲያ ይመጣል። ለፍፄ ሳይቀር በየተራ ሶሲን ራሱ ታስለቅስ ተንበርክካ ይኸውላችሁ እኔ እንጃ። ኧረ ቆይ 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 ቆይ፣ ለጊዜው ለዛሬው ደስታዬን ቆይ ቀስ ብዬ ላጣጥም። ሌላ ጊዜ እንገናኛለን። የብሩክን ነገር እናስብበታለን። እና እንኳን ደስ ያላችሁ።